የአንድ ቀን እድሜ ብቻ የቀረው የጎርጎሮሳውያኑ 2024 ሊገባደድ ነው። እንግዲህ በርካታ ጉዳዮች ከአህጉራችን አፍሪካ እስከ ዓለም አቀፍ ጉዳዮች በርካታ ጉዳዮች የተነሱ ይገኛሉ። ተፈጥሯዊ፣ ሰው ሰራሽ አደጋዎች፣ መልካም መልካም የሚባሉ በጎ የሆኑ ገጽታዎችን ተላብሷል። እኛም በአዲስ እንግዲህ በውሎ አዲሳችን ዋና ዋና ያልናቸውን ጉዳዮች ወደ ተመልካቾቻችን ልናደርስ ወደናል። እንግዲህ ቀዳሚ የሚሆነው የ2024 ትልቁ ክስተት ሀገራችን ኢትዮጵያን ጨምሮ እንግዲህ በደቡብ አፍሪካ፣ በብራዚል፣ ህንድ፣ ቻይና እና በሩሲያ የተቋቋመው ከ15 ዓመት በፊት የተቋቋመው የብሪክስ ጥምረት አባል ሀገራት ሀገራችን ኢትዮጵያን ጨምሮ ግብጽ፣ የተባበሩት አረብ ኤሜሬቶች፣ ኢራንና ሳውዲ አረቢያ አባልን አድርጎ እንግዲህ ትልቁ በ2024 የተከሰተ አበይት ጉዳይ ነው። እንግዲህ በ2024 እንግዲህ ከ20 በላይ የሚበልጡ የአፍሪካ ሀገራት አጠቃላይ ብሔራዊ ምርጫና የአካባቢያዊ ምርጫዎችን አካሂደዋል። በአንዳንድ ሀገራት አዳዲስ ነባር ፓርቲዎችን ሲያስቀጥሉ፣ በአንዳንዶቹ ሀገራት ደግሞ አዳዲስ አመራሮችና የፖለቲካ ፓርቲዎች ወደ ስልጣን የመጡበት ነው። ከዚህም እንግዲህ ከቀደምቶቹ ከሚጠቀሱት ውስጥ አንዱ በሴኔጋል፣ በምዕራብ አፍሪካዊቷ ሀገር ሴኔጋል ወጣቱ የ44 ዓመቱ ፕሬዝዳንት ባሲሩ ዲማዮ ፋዬ ከተቃዋሚ ጎራ የመጡ ሲሆን 54% ድምፅ አግኝተዋል። ይህም እንግዲህ በአፍሪካ ዴሞክራሲ ትልቅ ለውጥ ያስከተለ ነው። እንግዲህ ጋናን መጥቀስ ይቻላል። ጋና እንግዲህ በዲሞክራሲ ይዘቷ ከአፍሪካ በግንባር ቀደምትነት የምትጠቀስ ሀገር ነች። የቀድሞ ፕሬዝዳንት ጆን ማሃማ በድጋሚ የሀገሪቱ ፕሬዝዳንት ሆኖ ተመርጠዋል። ከ2012 እስከ 2017 እንደ አውሮፓውያን የዘመን አቆጣጠር ሀገሪቱን መምራታቸው የሚታወቅ ነው። በደቡባዊ አፍሪካዊቷ ሀገር ደግሞ ቦትስዋና ሀገሪቷ ነፃነቷን ካገኘች ከእንግሊዝ ቅኝ ግዛት ከወጣች በኋላ ሀገሪቷን ሲመራ የነበረው ፓርቲ በመሸነፉ አዲስ ለተመረጠው ፓርቲ እንግዲህ የቦትስዋና ዴሞክራሲያዊ ፓርቲ BDP ስልጣን ያስረከበበት ሁኔታ አለ። እንግዲህ ዱማ ጌዲዮን ባኮ አዲሱ የቦትስዋና ፕሬዝዳንት ሆነው ተሰይመዋል። ስልጣን ላይ መጥተዋል ማለት ነው። እንግዲህ የፍሪሊሞ ፓርቲ ተወካይ ዳንኤል ቻፖ ደግሞ በሞዛምቢክ ተመርጠዋል። እንግዲህ እንደሚታወቀው የደቡባዊ አፍሪካዊቷ ሀገሪቷ ሞዛምቢክ 1975 ላይ ከፖርቹጋል ቅኝ ግዛት ስትወጣ ጀምሮ ፓርቲው እንግዲህ ሀገሪቱን እያስተዳደረ ይገኛል። ነገር ግን እንደ ሌሎቹ እንደነ ሴኔጋል፣ ጋና ምርጫው ሰላማዊና ዴሞክራሲያዊ አይደለም በሚል እንግዲህ በርካታ ሞዛምቢካውያን በዋና ከተማዋ ማፑቶ፣ በወደብ ከተማዋና ቤራ ተቃውሟቸውን እያሰሙ ይገኛሉ። ሌላኛዋ የደቡባዊ አፍሪካ ሀገር ናሚቢያ ነች። ናሚቢያ እንግዲህ እንደ አውሮፓውያን የዘመን አቆጣጠር በ1990 ሀገሪቷ ከአፓርታይድ አገዛዝ ነፃ መውጣቷ ይታወቃል። ሀገሪቷን እየመራው ያለው ፓርቲ ስዋፖ ፓርቲ ነው። በዚህም የመጀመሪያዋ ሴት ፕሬዝዳንት በሀገሪቱ ለመመረጥ ችለዋል። እንግዲህ ከታንዛኒያዋ ፕሬዝዳንት ሳሚያ ሱሉሁ ሀሰን ቀጥሎ አሁን በስልጣን ላይ የሚገኙ ሴት ፕሬዝዳንት ሆነው ወደ ስልጣን መጥተዋል። እንግዲህ በዚህም ናሚቢያውያን መሪያቸውን የመረጡበት ሁኔታ አለ። ፓንዱሉኒ ኢቱላ ይባላሉ። 26% ደግሞ ተቃዋሚዎች አግኝተዋል። እንግዲህ በደቡብ አፍሪካ ደግሞ የአፓርታይድ አገዛዝ እንደ አውሮፓውያን የዘመን አቆጣጠር እንግዲህ በ1991-92 አብቅቶ ኔልሰን ማንዴላ ከ27 ዓመት እስር በኋላ ወደ ስልጣን ከመጡና ላለፉት 30 ዓመታት ደቡብ አፍሪካን እየመራው ያለው የአፍሪካ ናሽናል ኮንግረስ ፓርቲ ደቡብ አፍሪካን እንግዲህ መምራት ከጀመረበት ጊዜ ጀምሮ ለመጀመሪያ ጊዜ 50+1 አብላጫ ድምፅ ማግኘት ባለመቻሉ ጥምር መንግስት ለመመስረት የተገደዱበት ሁኔታ አለ። በዚህም የአፍሪካ ዴሞክራሲ ምን ያህል ከፍ እያለ እያደገ እንደመጣ የሚያሳይ ነው የሚል ነው። አበይት የ2024 ዓለም አቀፍ ክስተት የሆነ ነው። ይህም በደቡብ አፍሪካ እንግዲህ ANC፣ በሞዛምቢክ ፍሪሊሞ፣ በዚምባብዌ የዛኑ ፒኤፍ ፓርቲ መምራታቸው ይታወቃል። እነዚህ ፓርቲዎች የፖለቲካ ፓርቲዎች ሀገሮቻቸው ከቅኝ ግዛት ነፃ እንዲወጡ እንግዲህ ትልቁን አስተዋጽኦ አበርክተዋል። ነገር ግን አሁን አሁን ጥያቄዎች የተነሱባቸው የመጡበት ሁኔታ ያለበትን መጥቀስ ይቻላል። በርካታ ጉዳዮችን እንግዲህ የደቡብ አፍሪካን ጨምሮ ከላይ ጠቀስኳቸውንም 2024 በርካታ ክስተቶችን አስተናግዷል ብለን መውሰድ እንችላለን። እንግዲህ በሩዋንዳ፣ በታንዛኒያ፣ በቻድ፣ በጊኒ ቢሳው፣ በካቦ ቬርዴ ወይም ኬፕ ቬርድ እንዲሁም በሞሪሸስ እና ሶማሊላንድ ፕሬዝዳንታዊ ምርጫ በአንዳንዶቹ አዳዲስ መሪዎች ሲመጡ በአንዳንዶቹም ደግሞ ስልጣን የቀጠሉበት ሁኔታ ዋነኛ በ2024 በአህጉራችን በአፍሪካ የተከናወኑ ክስተቶች ናቸው። በኢኮኖሚ አንጻር ስናይ አፍሪካ ከእስያ ቀጥሎ በሁለተኝነት እንግዲህ በኢኮኖሚ እድገት አዳጊዋ ሀገር ሆናለች። አሁንም በ2024 በርካታ ሀገራት ደግሞ ያው በከፍተኛ ደረጃ እንግዲህ ያለባቸው የዕዳ ጫና አሁንም እንደቀጠለ ነው። ነገር ግን ስጋት ሆኖ ቢቀጥልም የዕዳ ጫናው በአንጻራዊነት መሻሻል ታይቷል በሚል ዓለም አቀፍ ሚዲያዎችን ጨምሮ እንግዲህ በርካታ ጉዳዮች ሲነሱ ነበር።
ሌላው የ2024 የአፍሪካ ህብረት እንደ አጠቃላይ የአህጉሩ ተወካይ የሆነው የአፍሪካ ህብረት የቡድን 20 አባል የሆነበት እንግዲህ አህጉር አፍሪካ የሚወክለው የአፍሪካ ህብረት ይህንን እንግዲህ ማየት ይቻላል። የጂኦፖለቲካ ተግዳሮቶች፣ የመፈንቅለ መንግስቶች አንዳንድ ሀገራት በተለይ በቡርኪና ፋሶ፣ በማሊ፣ በኒጀር የታዩ ስኢረ መንግስታት የአፍሪካ ህብረት ቻርተር የሚያወግዙ ነገሮችን ነው። በጎረቤት ሀገር ሱዳን የተቀጠለው የእርስ በርስ ጦርነት በጀነራል አብዶል ፋታህ አልቡርሃን እና በመሐመድ ሀምዳን ደጋሎ መካከል ያለው ጦርነት፣ እንዲሁም ከ30 ሺህ በላይ የዝንጀሮ ፈንጣጣ በአህጉሪቱ የተገኘበትና የዓለም ጤና ድርጅትም ያስታወቀበት እንግዲህ በርካታ የተፈጥሮና ሰው ሰራሽ አደጋዎች የተከሰቱበት ነው። እንግዲህ በአውሮፓም አዳዲስ እነዚህ በተለይ ቀኝ ዘመም የሚባሉት ፖፑሊስቶች እንግዲህ ስልጣን የያዙበት፣ በአውሮፓ ህብረት ፓርላማም ወንበር የያዙበትን መጥቀስ ይቻላል። ከዚህ ወጣ ስንል እንግዲህ የአሜሪካ ምርጫን እናገኛለን። እንግዲህ 47ኛው የዩናይትድ ስቴትስ ፕሬዝዳንት ሆነው ተመርጠዋል። ዶናልድ ጆን ትራምፕ እንግዲህ ከካማላ ሃሪስ ጋር ብርቱ ፉክክር አካሂደው ነበር። ከቀናት በኋላ እንግዲህ 47ኛ ፕሬዝዳንት ሆኖ ይመጣሉ። የመካከለኛው ምስራቅ የእስራኤልና የሐማስ ጦርነት አንድ ዓመትን ዘልቆ አሁንም ተሻግሯል። እንዲሁም በሰሜን እስራኤልና በደቡብ ሊባኖስ መቀመጫውን ሊባኖን ባደረገው በሂዝቦላ መካከል ያው ለ60 ቀናት የተኩስ አቁም ስምምነት ተደርጓል። እነ እስማኤል ሃኒያ፣ ሐሰን ነስረላህ የተገደሉበት፣ ሐሰን ነስረላህ እንዲሁም እስማኤል ሃኒያ በተለይ በኢራን መሱድ ፔዜሽኪያን በዓለ ሲመት ላይ በተገኙበት ወቅት የተጠናከረ ነው። እንዲሁም በአውሮፓ የሩሲያ ዩክሬን ጦርነት ማለት በተቀጥሎ የቀጠለበትና እንዲሁም ተጠናክሮ የቀጠለበት እና መጨረሻ ያልታየበት፣ የሰው ሰራሽ አስተውሎት artificial intelligence ደግሞ በርካታ እድሎችን ይዞ የመጣ በዛውም ልክም ስጋት ነው ተብሎ የተጠቀሱበት በ2024 የጎርጎሮሳውያኑ ዋና ዋና ክስተቶች ናቸው። ሌሎች በርካታ ጉዳዮችም አሉ። ከብዙ በጥቂቱ እንግዲህ እኔ ቅኝት ያደረግኩባቸው ካለን ሰዓትም አንጻር ለመጠቆም የወደድኳቸው ዋና ዋና አበይት አህጉራችንና ዓለም አቀፍ ጉዳዮች እነዚህን ይመስሉ ነበር።